የኪራ ማለት ነው። ነገር ግን ብትመጣም በጣም ከቤቲ የባሰች በጣም ነገረኛ ቤቲ ትሻላለች። እንደውም እች በጣም በቃ የሚያደርጋትን የሚያሳጣት ናት ማለት ነው። ነገር ግን በጣም ያሰበችውና ያቀደችው ነገር አለ ከኪራ ጋር። እሱ እንደ normal just ጓደኛ ወይም ደግሞ እንደ አብሮ አደግ ነበር የሚያያተኝ። እሷ ግን የሆነ ያቀደችው ነገር አለ። ምክንያቱም ቤቲ እኔ ያቀድኩትን አንቺ ልታፈርሽው አትችይም በማለት እራሷን ወይም ደግሞ በራሷ በልቧ እየዛተች ነበረ። ምክንያቱም ምንድን ነው ያቀደችው? ሆዷን እዛ ነበረ ያቀደችው እቅዱን ለማርገዝ ይሆን ገዝ ይመስለኛል። ወይም ደግሞ ጓደኜ ወዘተ እያለች እንግዲህ ጠጋ ጠጋ ለማለት ነው መሰል። ይሄ ነገር ደግሞ በጣም ያናደዳት ያበሳጫት ቤቲም እንግዲህ ይሄ ነገር ነው። ምክንያቱም ኪራም ስራዬ ብሎ ነው የሚያጫውታት፣ መኝታ ቤት በመሄድ የሆነ ቦታ በመሄድ ብቻ የሚያደርጉት ነገር በጣም ለአንድ ፍቅረኛ አንድ ፍቅረኛዬ የልጅነቱ ጓደኛ መታ እንደዚህ ብትሆን እኔ ቀናለሁ ብሎ ማሰብ ያለ ይመስለኛል። ሁልጊዜ ቤቲን እኛ በጣም ነው የምንኮንናት። እሱ ምንድን ነው በጣም ጽናት ላይ ተጽዕኖ ታደርጋለች፣ ጽናትን ታስቀይማታለች፣ ጽናትን ትናገራታለች። ያ ነገር ደግሞ እኛ አንወደውም ማለት ነው። ነገር ግን አሁን ኪራ በሶሲ እጅ ነው ያለው፣ የምትለውን ሁሉ ያደርጋለኝ። ጭራሽ ተቀምጣ ሰራተኛ ዛሬ ስትጮህብኝ ነው የዋለችው በማለት እራሱ ሳያረጋግጥ እንግዲህ ክፉ ነገር ተናገረችሽ። እሷ እንኳንም እንደዛ ብለዋት እንደውም ዘንቦብሽ ነው እንዴ ነበር የሚባለው? እንኳንም ዘንቦብሽ እንደውም ጤዛ ነሽ የተባለች ናት ልጅቷ። ምክንያቱም ነገር በደላላ ናተኝ እንደዛ በማለት አይ ጎንበስ ቀና ብላ ነው ሰው መቀበል ያለባት ምናምን ነገር። በነገራችን ላይ አስተያየት መስጠት የምፈልገው ለድራማ ሰሪዎች ነው። ማንኛውም ሰው ከሌላ ሀገር ሲመጣ እኔ ሰራተኛ በዚህ በኩል እንደዚህ በዚህ አይነት በኩል እንደዚህ አይነት ባህሪ ያሳያሉ ብዬም አላስብም። እኔ የሰሩት በምን አይነት መንገድ እንደሆን ባላቅም፣ ሲቀጥል ደግሞ አንድ ቤት አንድ ሰው አንድ ቤት እንግዳ ሂዶ okay ሰራተኛ ሊያዝ ይችላል። ነገር ግን በዚህ ልክ ደረጃ ይህን ያክል ወርዶ አይናገርም ማለት ነው። ምክንያቱም እሷ ጽናት ላይ ራሱ ያላት ነገር እየተለየ ነው ማለት ነው። ጽናት የራሱ በጣም ከመመረሯ የተነሳ እንዳቃታት ለኪራ ነግረዋለች። ምክንያቱም አሁን ብቻዋን ቤቲ ብቻዋን ሳትሆን ሶሲና ቤቲ ጽናት ላይ እየወረዱባት ወይም ደግሞ ለሁለት አንዷ ባሌን አንዷ ይሄን አንዷ የማይሏት ነገር የለም፣ የማያዟት ነገር የለም። ኪራ ቤት አይቀመጥም። ምክንያቱም ሶሲን ይዞ ሲዞር ነው የሚውለው። ስለዚህ ጽናትን ረስቷታል። አለሽ ወይ ብሎም ጠይቋታል። ምን ለማለት ፈልጎ ነው አለሽ ወይ ብሎ ጥያቄ? እውነቷን ነው እየረሳኝ ነው ብላለች ጽናትዬ። ጭራሽ ረስቷታል መኖሯን ራሱ። እሷም ገርሟታ ነኝ ለመሩ እያወራቻት ነበር። ጭራሽ ረስቶኛለኝ ለደሞዝ እንገናኝ እንዳይለኝ እኔም ፈርቻለሁ በማለት እየሳቁ ነበር። እዚህ በጣም የአይምሮ ችግር አለባት ወይ እየተባለ ነው እንግዲህ የአይምሮ ችግር አለባት ወይ ሶስት ሰው ብለዋለኝ። ነገር ግን ይሄንን ማመን አልፈለገም ኪራ። ምክንያቱም ይመስለኛል ትክክለኛ ትንሽ ያማታል ይመስለኛል። ምክንያቱም ጤነኛ አትመስልም። ጽናት የምያለች ነው ጤነኛ አይደለችም፣ ያማታል ወይ ቤትም እንዲሁም ደግሞ ምሩም ብለዋል። ምክንያቱም እዛ ቤት የመጣ ሰው በሙሉ በሽተኛ ነው ማለት ይቻላል። ምክንያቱም የሚናገሩትን የማያውቁ ኪራ ያው ትንሽ ጥሩ ነው ብለን እንያዘው እንጂ ከዛ ውጭ እኮ ናሆምና ምሩ ብቻ ናቸው እንደው ትክክለኛ መልስ ሰው ሲያወራቸው የሚመልሱት ወይም ደግሞ የሚነጋገሩት ከሰው ጋር እንጂ ሌላው ቤቲም ብትሆን ያው ናት፣ አዲሷ የመጣችውን ብትሆን ያው ናት። እሱ ኪራ ተብዬውም ያው ነው። ምክንያቱም ጸባዩ አንድ አይነት ነው። በነገራችን ላይ እንዴት ሊሆኑ ነው እነዚህ ሶስቶች ማለት ነው? ቤቲ በጣም ተቸግራለች። የተቸገረችበት ምክንያት እንዴት አድርጌ የለፈውበትን ፍቅሬ ልተው በማለት እያሰበች ነው። እንዲሁም ደግሞ የሚወድሽ ከሆነ ለምን አታዩም እንደፈለገ ከእሷ ጋር ቢሆን ብለው ሲመክሯት ግን እየጮኸችባቸው ነው። እናንተ ስለ ፍቅር ታስተምሩኛላችሁ በማለት ምሩ ላይም ትጮኻለች።
ጽናት ላይም ትጮኻለች። የምትፈልገው ነገር ምን እንደሆነ ራሱ አይታወቅም። ምክንያቱም ትሰጋለች ሰው እንዳይወስድባት። ሶሲ ደግሞ just በቃ ጓደኛዬ ነው ብላ ታስባለች። ነገር ግን ፍላጎቷ ሌላ ነው። ምክንያቱም የእሷ ፍላጎት ለኪራ አይታየውም እንጂ የእሷ ፍላጎት ለሴቶቹ በተለይ ፍንትው ብሎ የታየ ነው፣ በተለይ ለቤቲ። ምክንያቱም አንድ ሴት ልጅ ካደገች በኋላ ወይም ደግሞ ራሷን ከቻለች በኋላ ከወንድ መኝታ ቤት ገብታ በዛ ልክ ደረጃ ትጫወታለች ብሎ የሚገምት የለም። መጫወት ካለባቸው ደግሞ ሰው ፊት ለፊት ነው። ስለዚህ እነሱ ደግሞ class ዘግተው class ውስጥ ነው። ስለዚህ ቤቲም አንዳንዴ ታሳዝናለች። ምክንያቱም ለእሷ የማይሰጣትን ቦታ ለልጅቷ ወይም ደግሞ ለሶሲ ሰጥቶ እያጫወታት ነው። አንድ ቀን ከቤቲ ጋር እኔ ሲጫወት አይቼው አላውቅም። ደግሞ ቤቲ ሚስቴ አይደለችም እያለ እየፎከረ ነው። ለእሷ እኔ ወድሻለሁ፣ እኔ ፍቅረኛሽ ነኝ፣ እኔ ላንቺ ነኝ፣ አንቺን የሚያስረሳኝ ሴት የለም በማለት ይነግራታል። ነገር ግን ደግሞ ዘወር ብሎ ለምን እሷን አትንከባከባትም፣ ለምን ጊዜ አሰጣትም ሲሉት ደግሞ ያማችኋል እንዴ፣ ማን ነው ቤቲ ሚስት ያረጋት ይላል። ልጁ ፍላጎቱ ምንድን ነው? ባጭሩ ይፈልጋታል አይፈልጋትም? ለምን ለራሱ አይነግራትም? እያወራችሁ ነበረ። ለምን እንደሚያስከፋት ወይም ደግሞ ለምን በቤቲና በአንተ መካከል ያለውን ፍቅራችሁን አታድሱም? እሷ እኮ እንደዚህ የሆነች ነው ብላ ስትነግረው ምን አገባሽ ወይም ደግሞ በማያገባሽ አትግቢ ብሎ ለጽናት መልሶላታል። ይሄ ግራ የሚያጋባ ነው። ለቤቲ የሚላት ሌላ ነው፣ ለጽናት የሚመልስላት ግን ሌላ ነው። ፍላጎቱ ምንድን ነው ልጁ? ለጽናት ቤቲን አልወዳትም ወይም ደግሞ ሚስት አትሆንም ብሎ ተናግሮ በጽናት ልብ ላይ ምን ለማስቀመጥ እያሰበ ነው? እኔ ግራ ገብቶኛል። ምክንያቱም ከትንሽ ጊዜያቶች በፊት አቅፋት አንቺን የሚያስረሳኝ የለም በማለት ሲገልጽላት ነበር። ነገር ግን ደግሞ ከስንት ደቂቃዎች በኋላ ለጽናት ማን ነው ቤቲን ሚስት ያረጋት በማለት ይናገራል። ልጁ ሁለት ልብ ነው። ቤቲ ልጅቷ ባሌን አሜሪካ ልትወስደው ነው በማለት ሀሳብ ውስጥ ገብታለች። ጽናትዬም ደግሞ ኡፍ እያለች ነው፣ አልችልም እያለች ነው። ምክንያቱም ቁመው እያወራት ወይ ደግሞ ታገሽ እባክሽ ጽናት እንግዳ እኮ ይሄዳል በማለት እያስተባበለ ባለበት ሰዓት ላይ ልጅቷ ከኋላ ሁና፣ ልጅቷ ማለት ሶሲ ታያቸውና ጽናትን ሳምካት ኪራ በማለት ትጮኻለች። አይ እየሳምካት ነው፣ ሚስት የምትቀነው በዚህ ነው በማለት እንግዲህ እያወራች ነበረ። ጽናትና ኪራ ግን እጇን ይዞ ወይም ደግሞ እጁን ክንዷ ላይ አድርጎ እያወራት እንጂ እየሳማት አልነበረም። ነገር ግን ልጅቷ ምን ለማድረግ እያሰበች ነው? እንዴት እንደዛ ልትል ቻለች? ምን ፈልጋ ነው? ማለቴ ጽናትን ለማስወጣት ሴራ ነው ወይስ ደግሞ አልገባኝም። ስሟታል በማለት ወይም ደግሞ አይ ተሳስማችኋል በማለት ነው እንግዲህ እያወራች ጭራሽ ፊት አልሰጠቻቸውም ስትሄድ ማለት ነው። ያልታየ ያልተሰማ ነው ልጅቷ የምታወራው። እንግዲህ እውነት ጽናትዬ ልቧ ቁስል ብሏለኝ። ፍቅረኞችህ አንዷ የምታዝግ፣ አንዷ የምታስተምር፣ አንዷ ደፋ ቀና አንድ ልምታረገኝ ፍቅረኞች አሉህ። ምስጋና ብቻ ነው በልቤ የሞላው ስትል ኪራን እየነካችሁ ነው። ምክንያቱም መሰብሰብ ቤቱ ማስተካከል ያቃተው እሱ ስለሆነ ማለት ነው። ጽናትዬም የዋዛ አይደለችም። ሶሲን ቅጥል አድርጋታለች በንዴት ማለት ነው። ምክንያቱም የኪራ ሚስት ቤቲ በማለት ቤቲ ንግስቱ ናት፣ ንግስት አድርጎ የመረጣት እሷን ነው በማለት እንግዲህ እያንጨረጨረቻት ትገኛለች። ልጅቷም እንደዚህ አይነት ነገር እንዳትናገሪ ሁለተኛ እያለች ነበር ሶሲ። ሶሲ ጓደኛዬ ነው፣ የቃቃ ጓደኛዬ ነው ብላ ነው የምታስበው፣ ግን ከኪራ ፊት ማለት ነው። በኋላ ወይም ደግሞ ከኋላው ግን በጣም ብዙ ነገር ነው የምትፈልገው፣ ከሱ ፍላጎት አላት። ለሱም እየነገረችው ነው ባንለያይ ብቻ ብዙ ብዙ ነገር። እንግዲህ የኪራና የጽናት ፍቅር አበቃለት ማለት ነው። እዚህ ጋር እንዴትስ ሊሆን ይችላል? እንዴትስ ሊደረግ ይችላል? ምክንያቱም ያችኛዋ ሶሲ ከመጣች እዚህ ቤቲ ካለች የኪራንና የጽናትን ፍቅር ወይም ደግሞ አንድ ላይ የመሆናቸውን ተስፋ እያጣን ነው። ውድ ተመልካቾቼ፣ የምወዳችሁና የማከብራችሁ፣ ለቻናሌ አዲስ ከሆናችሁ share እና subscribe በማድረግ ቤተሰብ ሁኑ።